እግዚአብሔር ከሱ ውጪ
Maganu umisiwi gobbayidinni
ሌላ አካል ያለው አሳልፎ ከሰጠን እሱማ በጣም በጣም ይሄ በጣም ራሱን የማያስነካ ነው። እንኳን ፍቅር ፍቅር አይደለም እሱ። ሌላውን ካሰቀለ ወይ ሌላው እንዲሰቀል ካዘዘ እሱ ምን ፍቅር ነው?
Wole sutisiisiro
ጎበዝ ከሆነ ራሱን ይስጥ። እግዚአብሔር ተበድሮ አይደለም፣ አዞ አይደለም፣ ተበድሮ አይደለም፣ ልኮ አይደለም፣ ተውሶ አይደለም፣ ራሱን አሳልፎ ሰጠ።
የማን ነው ልክ? የማንን እንስማ? የመጽሐፍ ቅዱስ ቃል እንስማ ወይስ የቢሾፕ? በዚህ ልክ ሲናገሩ ግን እኔ በጣም አዝኛለሁ። ሌላውን ካሰቀለ እናሳ የተሰቀለው አብ ነው እንበልን? አብ ተሰቀለ? አብ የሚሰቀል ማንነት አለው እንበልን? ሌላውን ከላከ እና ልጁን አላከም እንበልን? አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ጀምሮ አንብቡ። አንድ ልጁን እንደላከው ይላል። እግዚአብሔር አብ አንድ ልጁን ላከ። እኛ እንደወደድነው አይደለም፣ እሱ እንደወደደን። እኛ እንደፈለግነው አይደለም፣ እሱ እንደፈለገው። እንዴት በዚህ ልክ እግዚአብሔርን እንናገራለን? እንዴት እግዚአብሔር በዚህ ልክ እንገምተዋለን? ወገኖቼ፣ ጎበዝ ከሆነ ራሱን ይስጥ። እንዴት እግዚአብሔር በዚህ ልክ ጎበዝ የሚልስ ቋንቋ ለእግዚአብሔር እንጠቀማለን? ያ ሰው ምንድን ነው የተባለው? ማኔ ቴቄል ፋሬስ ተባለ። በሚዛን ተመዝነህ ቀለህ ተገኘህ ተባለ። እኛስ በሚዛን ተመዝነን እናልፍ ይሆን? በዚህ መልእክታችን በእግዚአብሔር ፊት አክሊል ያሰጠን ይሆን ወይስ ያስወቅሰናል? እግዚአብሔር ተበድሮ አይደለም፣ ልኮ አይደለም፣ ተውሶ አይደለም፣ ራሱን አሳልፎ ሰጠ። አብ። ይህ ማለት ምን ማለት ነው? አብ ተጸነሰ፣ አብ ተወለደ፣ አብ ሞተ፣ አብ ተገረፈ፣ እንዲህ ማለት ነው። ይሄ ፍጹም ስህተት ነው። ይሄ ፍጹም ስህተት ነው። ዮሐንስ ወንጌል ምዕራፍ 3 እስቲ ቁጥር 16 ላንብብ አንድ ነገር። እንዲህ ይላል የእግዚአብሔር ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ አስተውሉ፣ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። ላከው ይለናል። ለምን? ማንም እንዳይጠፋ። ለምን? በዓለሙ እንዲፈርድ አይደለም የላከው፣ ዓለሙን ለማዳን ነው የላከው። ማን ነው የላከው? እግዚአብሔር ነው የላከው፣ አባቱ ነው የላከው። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ሰው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ምናልባት ዶክትሪናችንን ይደግፍልናል፣ ሕዝቡን እውነት እንዳያውቅ ወደ እውነት እንዳይሄድ ብለን ከመጽሐፍ ቅዱስ ውጭ የሆነ ነገር ባናስተምር መልካም ነው። ማንም ሰው ስለተናገረው ቃል በእግዚአብሔር ፊት ይጠየቅበታል። ማናችንም ብንሆን ነገ እንጠየቅበታለን። አዎ እግዚአብሔር ልኳል፣ ልጁን ልኳል። ዓለምን ያዳነው ልጁን ልኮ ነው። አንዳንዴ የምሰማቸው ነገሮች አሉ። አንተ ወልድ ውረድና አድናቸው ብሎታል የሚባል እዛ የቀልድ የፌዝ ንግግሮች እዛ ቤት ስሰማ ኖሬያለሁ። አዎን አብ እግዚአብሔር አብ በዙፋኑ ተቀምጦ ልጁን ልኮ አዳነን፣ ወርዶ አዳነን፣ ከድንግል ማርያም ተወልዶ አዳነን። እባካችሁ መልእክታችንን እናስተካክል። እግዚአብሔር የሚለው ብቻ እንበል። እግዚአብሔር የሚለው እንበል። ይሄ መልእክት እኔ ቪዲዮ ላይ ሳየው ብዙ ሕዝብ ነው ተቀምጦ እየሰማ ያለው። ብዙ ቢሾፖች እዛ መድረክ አካባቢ አያለው። አንድም ሰው ለምን ያለ የለም። አንድም ሰው የተቃወመ የለም። ሁሉም አጨብጭቦ ነው የተቀበለው። እናንተ ተቀበሉት እንጂ ወገኖቼ፣ ቅዱስ ቃሉ ግን አልተቀበለውም። ቅዱስ ቃሉ ግን አላለውም። አብ ተሰቀለ አይልም ይሄ መጽሐፍ ቅዱስ። አብ ሞተ አይልም። እንደውም በሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። ልጁን እንጂ አብ ሞተ የሚል አንድም ቦታ ላይ፣ አብ ተሰቀለ የሚል፣ አብ ተገረፈ የሚል፣ አብ ሞተ አንድም ስፍራ ላይ ማስረጃ ልትሰጡን አትችሉም። ለዚህ መልእክታችሁ መልሳችሁ ምን ይሆን? ተባረኩ። በሚቀጥለው ቪዲዮ ደግሞ እንገናኝ። ሰላም ቅዱሳን ባላችሁበት ስፍራ ሁሉ እንዴት ናችሁ? ወንድማችሁ ኃይሉ ዘሪሁን ነኝ። በተከታታይ ቪዲዮዎችን እየለቀቅኩ ነው። እግዚአብሔር ይመስገን። ዛሬ ደግሞ እስቲ ቢሾፕ ከተናገሩት አንዳንድ ነገር ደግሞ ላካፍላችሁ። ሌላውን ካሰቀለ ወይም ሌላውን እንዲሰቀል ካዘዘ እንኳን ፍቅር ፍቅር አይደለም ብለዋል። መጽሐፍ ቅዱስ ግን ሲነግረን ምንድን ነው የሚለው? በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። እሳቸው እንዳሉት እንኳን ፍቅር ፍቅር አይደለም ብለዋል። መጽሐፍ ቅዱስ ግን ምን ይለናል? እግዚአብሔር ፍቅር ነው ይለናል። የማን ነው ልክ? የማንን እንስማ? የመጽሐፍ ቅዱስ ቃል እንስማ ወይስ የቢሾፕ? የቢሾፕ ከሰማን የትም አያደርሰንም። የመጽሐፍ ቅዱስ ቃል ከሰማን ግን ልክ ነው። እዛው ላይ ምን ይላል? ቁጥር 7 ላይ 4:7 ፍቅር የሌለው እግዚአብሔርን አያውቅም ይላል። እግዚአብሔር አያውቁም ለማለት አልደፍርም። ብዙ ዘመን እግዚአብሔርን ያገለገሉ ሰው ናቸው። አሁን ብዙ ሚሊዮን ሕዝብ የሚመሩ ሰው ናቸው። የተከበሩ ሰው ናቸው። በዚህ ልክ ሲናገሩ ግን እኔ በጣም አዝኛለሁ። እግዚአብሔር ምንድን ነው? ፍቅር ነው። እንደውም እግዚአብሔር አባታችን ነው። እሱ የአባትነት ስልጣን አለው። እኛ ደግሞ የልጅነት መብት አለን። ፍቅር ነው። እንኳን ፍቅር እንዴት ይባላል በዚህ ልክ እግዚአብሔር ሌላውን ካሰቀለ እናሳ የተሰቀለው አብ ነው እንበልን? አብ ተሰቀለ? አብ የሚሰቀል ማንነት አለው እንበልን? ሌላውን ከላከ እና ልጁን አላከም እንበልን? አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ጀምሮ አንብቡ። አንድ ልጁን እንደላከው ይላል። እግዚአብሔር አብ አንድ ልጁን ላከ። እኛ እንደወደድነው አይደለም እሱ እንደወደደን። እኛ እንደፈለግነው አይደለም እሱ እንደፈለገው። እንዴት በዚህ ልክ እግዚአብሔርን እንናገራለን? እንዴት እግዚአብሔር በዚህ ልክ እንገምተዋለን? ወገኖቼ ጎበዝ ከሆነ ራሱን ይስጥ። እንዴት እግዚአብሔር በዚህ ልክ ጎበዝ የሚልስ ቋንቋ ለእግዚአብሔር እንጠቀማለን? ያ ሰው ምንድን ነው የተባለው? ማኔ ቴቄል ፋሬስ ተባለ። በሚዛን ተመዝነህ ቀለህ ተገኘህ ተባለ። እኛስ በሚዛን ተመዝነን እናልፍ ይሆን? በዚህ መልእክታችን በእግዚአብሔር ፊት አክሊል ያሰጠን ይሆን ወይስ ያስወቅሰናል? እግዚአብሔር ተበድሮ አይደለም፣ ልኮ አይደለም፣ ተውሶ አይደለም፣ ራሱን አሳልፎ ሰጠ። አብ። ይህ ማለት ምን ማለት ነው? አብ ተጸነሰ፣ አብ ተወለደ፣ አብ ሞተ፣ አብ ተገረፈ፣ እንዲህ ማለት ነው። ይሄ ፍጹም ስህተት ነው። ይሄ ፍጹም ስህተት ነው። ዮሐንስ ወንጌል ምዕራፍ 3 እስቲ ቁጥር 16 ላንብብ አንድ ነገር። እንዲህ ይላል የእግዚአብሔር ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ አስተውሉ፣ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። ላከው ይለናል። ለምን? ማንም እንዳይጠፋ። ለምን? በዓለሙ እንዲፈርድ አይደለም የላከው፣ ዓለሙን ለማዳን ነው የላከው። ማን ነው የላከው? እግዚአብሔር ነው የላከው፣ አባቱ ነው የላከው። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ማንም ሰው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ምናልባት Doctrine ኣችንን ይደግፍልናል፣ ህዝቡን እውነት እንዳያውቅ ወደ እውነት እንዳይሄድ ብለን ከመጽሐፍ ቅዱስ ውጭ የሆነ ነገር ባናስተምር መልካም ነው። ማንም ሰው ስለተናገረው ቃል በእግዚአብሔር ፊት ይጠየቅበታል። ማናችንም ብንሆን ነገ እንጠየቅበታለን። አዎ እግዚአብሔር ልኳል፣ ልጁን ልኳል። ዓለምን ያዳነው ልጁን ልኮ ነው። አንዳንዴ የምሰማቸው ነገሮች አሉ። አንተ ወልድ ውረድና አድናቸው ብሎታል የሚባል እዛ የቀልድ የፌዝ ንግግሮች እዛ ቤት ስሰማ ኖሬያለሁ። አዎን አብ እግዚአብሔር አብ በዙፋኑ ተቀምጦ ልጁን ልኮ አዳነን፣ ወርዶ አዳነን፣ ከድንግል ማርያም ተወልዶ አዳነን። እባካችሁ መልእክታችንን እናስተካክል። እግዚአብሔር የሚለው ብቻ እንበል። እግዚአብሔር የሚለው እንበል። ይሄ መልእክት እኔ ቪዲዮ ላይ ሳየው ብዙ ህዝብ ነው ተቀምጦ እየሰማ ያለው። ብዙ ቢሾፖች እዛ መድረክ አካባቢ አያለው። አንድም ሰው ለምን ያለ የለም። አንድም ሰው የተቃወመ የለም። ሁሉም አጨብጭቦ ነው የተቀበለው። እናንተ ተቀበሉት እንጂ ወገኖቼ፣ ቅዱስ ቃሉ ግን አልተቀበለውም። ቅዱስ ቃሉ ግን አላለውም። አብ ተሰቀለ አይልም ይሄ መጽሐፍ ቅዱስ። አብ ሞተ አይልም። እንደውም በሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። ልጁን እንጂ አብ ሞተ የሚል አንድም ቦታ ላይ፣ አብ ተሰቀለ የሚል፣ አብ ተገረፈ የሚል፣ አብ ሞተ አንድም ስፍራ ላይ ማስረጃ ልትሰጡን አትችሉም። ለዚህ መልእክታችሁ መልሳችሁ ምን ይሆን? ተባረኩ። በሚቀጥለው ቪዲዮ ደግሞ እንገናኝ።